Curator ሁሉም curator ነው ማለት አይደለም። አንዳንዱ ግን ብሎ ከ high school ወጥቶ የ curator ስራ ይሰራል። ግን መጥተው ወይ ከአዲስ አበባ ጎትተው ይወስዱሽ እና ጋለሪ ውስጥ ያሳዩልሻል፣ ይሸጡልሻል። የዛን ጊዜ ያ ሰው ትልቅ ነው፣ ከሌሎች አርቲስት የተለየ ነው፣ special ነው የሚል ነገር ውስጥ ሰው gravitate ያደርጋል። ያ ስህተት ነው፣ ያ ስህተት ነው። እና ብዙ ሰዓሊዎች አሉ። እኔ አሁን ከማደንቀው አንዱ በአሁን ጊዜ ኤልያስ ስሜ ነው። ኤልያስ ስሜ ስራዎቹንም እዚህ እኔ አካባቢ ያለው ትልቅ ሙዚየም ውስጥም አይቻለሁኝ እና ስራዎቹ የፈጠራ ስራ ናቸው እና እሱን አደንቃለሁ። እና ምንድን ነው curator የሚባል በዚህ ዓለም ላይ በጣም በጣም የሚጠቅሙ እና በጣም ደግሞ ጎጂ የሆኑችም አሉ። ምንድነው ሁሉም curator ትክክለኛ curator ነው፣ art ያውቃል፣ ስነ ጥበብን ያውቃል የሚለው ሳይሆን ከ market ጋር የተገናኙ ሰዎች አሉ። እነሱን እና ሌሎችን አሁን ለምሳሌ ሙዚየም የሚቀጠሩት ሁሉ ነገር qualify ያደረጉ ናቸው። ከዛ ውጭ ግን marketing ነው። Marketing ውስጥ የገቡና ስዕልን መሸጥ የሚችሉ በጣም የሚፈለጉ ሰዎች ናቸው። ግን ከ marketing ነው። እነሱ promote የሚያደርጉት art ትክክለኛ በቃ ከሰው ሁሉ የበለጠ ከሌላ የትም የተሻለ ነው የሚል ነገር ማሳደር የለብንም። ብዙ ሰዓሊዎች ጥሩ የሚሰሩና የዓለም አቀፍ እይታ የሚገባቸው ሰዓሊዎች እንዳሉ አውቃለሁ። እና እነዛን በሙዚየም ውስጥ እና ትልቅ institution ውስጥ ያሉትን እነሱን ማግኘት አንዱ ትልቁ success ነው ለአርቲስት እንትን የምለው። እና ያን ነገር እንትኑን በሀገራችን ውስጥም በዚህ ማየት አለብን። እኔ እያንዳንዱን ነገር እኔ እዚህ ሀገር ሄጄ አነጋግሬያቸዋለሁኝ። እኔ እንደዚህ ያለኝ curator ሁሉ አለ። አይ እኔ እኮ ስሜ በ curator እንትን title ነው እንጂ እንዴት ነው እንትን የምትሉት ብዬ ስለጠየቁት፣ ምን እንደተማረ ጠጋ ብዬ ስለጠየቁት፣ አይ እኔ እንደዛ እኔ እኮ እዚህ ሻጭ ክፍል ውስጥ ነው የምሰራው፣ ሻጭ ነኝ እንጂ አይደለሁም፣ ግን title ምናምን art curator ነኝ፣ ማንኛውም ሰው art curator ነኝ ብሎ እና እነዛ ሰዎች ከአዲስ አበባ መጥተው አንዱን አርቲስት ብድግ አድርገው ዓለም አቀፍ ላይ እንዲያርገው በደንብ ስዕሉን ስለሸጡ ያ ሰው እውነተኛ ስዕል ሰሪ ነው ማለት ነው ማለት አይደለም። ሌላው አይደለም ለማለት አይደለም። ሁሉም ስራ የሚገባው እንደዚህ አይነት አጋጣሚን opportunity ብዬ እንትን ልል እችላለሁ። ግን ልክ እንደ አሁን እንደ ኤልያስ ስሜ እንዳልኩሽ እንደዚህ በዓለም አቀፍ reputation ያለው እነዚህ ትልቅ institution ውስጥ የሚያሳዩ የራሳ ስራቸው ትልቅ ደረጃ የደረሰ እና በሀሳብ በ medium ም በሙሉም ትልቅ ደረጃ የደረሱ ናቸው። እነሱን እንደዛ አይነት ሰዎች ሀገራችን ውስጥ አሉና እነሱን እንደዛ አይነት አካሄድ የሚከተል ጥሩ ሰዓሊ ነው ብዬ አምናለሁ።
ያው ኢትዮጵያ ላይ መመለስ እቅድህን አሁን ነግረኸኛል። ምናልባት ምን ምን ስራዎችን ለመስራት ታስባለህ? እዚህ ስትመጣ ያሰብካቸው ፕሮጀክቶች ሲኖሩን
በጣም
ከነዚህ ፕሮጀክቶችስ ጋር በተገናኘ እነዚህ ጀማሪ የሚባሉ ሰዓሊያኖችን በምን አይነት መንገድ ለመደገፍ ሀሳብ አለ?
አሁን እኔ ኢትዮጵያ ውስጥ መጀመሪያ ራሴን adjust ማድረግ አለብኝ። እሱን እያስተካከልኩ ነው። ምንድን ነው ባደርገው እኔ ወይ ሄዶ ትምህርት ቤት ውስጥ ማሳየት ማስተማር ነው፣ ወርክሾፕ መስጠት። ከዛ በተረፈ የዚህ ሀገር የኔ ያለኝን ልምድ እዚህ ሀገር ያየሁትን ነገሮች ማካፈል፣ ልክ እንደዚህ እንደተጫወት ነው የእንትናቸውን አስተሳሰባቸውን ዓለም አቀፋዊ ለማድረግ ማሳየት። ከዛ በተረፈ ኢትዮጵያ ውስጥ ብዙ የሚሰራ ነገር አለ። በጣም interesting ሆኗል። ይሄው እኔና አንቺ ከርቀት እየተገናኘን ነው። ስለዚህ ስራም ከርቀት መስራት ይቻላል። አሁንም ስራውን ከርቀት መስራት እችላለሁ። የራሴንም ቢዝነስ ከፍቼ የመስራት እቅዱ አለኝ።
እዛ በጣም በጣም የሚሰራ በጣም ብዙ ነገር አለ። በተለይ በዚህ ኮምፒውተር ነክ በሆነ በጣም የሚሰራ ስራ አለ። ይሄ ነው አልችል እኔ እዚህ ይታየኛል። እኔ digital art ከዚህ በፊት ሁሉ ስላጠናሁኝ እዚህ ሀገር ከመምጣቴ በፊት ኢትዮጵያ አጥንቼ ነበረ በግሌ እና ያ ነገር still ዳብሮ አሁን የማያቸው ነገሮች ብዙ የሚሰሩ እና ግልጽ አድርጌ ለእያንዳንዱ ለ company ውም ለመንግስትም እዚህ ቁጭ ብዬ እያንዳንዱ የማያቸው ነገሮች አሉ። ለምሳሌ እዛ ጥሩ programmer ኦች እና software developer ኦች እንዳሉ ሁሉ ሌላም ደግሞ እንደዚሁ የተቀላቀሉ እንትኖች አሉ። ያን ነገሮች በማሳየት ስራቸውን ምን አይነት እንደሆነ፣ ሊሻሻል የሚገባ እንደሆነ፣ international standard ኡን፣ ይሄ 508 compliance የሚባል ነገር አለ። ያን ነገር ያሟላ መሆን እንዳለበት በማሳየት reconstruct የማድረግ ነገር እንደሚኖር ነው። ልክ አሁን ኢትዮጵያ መንገድ እና ቤት እያፈረሱ እንደ አዲስ እንደሰራው ልክ እዛም የሚሰሩ ብዙ ስራዎች አሉ። በ art ውስጥም እንደዛ አለ። ምንድን ነው መቀየር፣ በ art እንትን ውስጥ የሀሳብ concept መቀየር አሉ እኮ በጣም ጥሩ የሚሰሩ እንደዚህ አሉ ኢትዮጵያ ውስጥ። ግን ሰዓሊዎች እርስ በርስ ስራቸውን እንዲያከብሩ፣ አንዱ አንዱን እንዲያከብር፣ አንዱ አንዱን እንዲያበረታታ፣ እነዚህ ነገሮችን ኢትዮጵያ ውስጥ ይሄ ነገር እንዲፈጠር ማድረግ፣ ህብረት ሆኖ group ሆኖ ኤግዚቢሽን በማሳየት ትልቅ ደረጃ መድረስ እንደሚቻል ያን ነገሮች እዛ እንትን እላለሁ ማለት ነው። ከሙያው አንጻር፣ ከሙያው በስተጀርባ ማለት ነው። እና ብዙ የሚሰራ ነገር አለ። Interesting ሆኗል ሀገሩ። ብዙ ነገሮች የሚሰሩ አሉ።
ምናልባት ስዕል የሀገር የኢኮኖሚ አንዱ አለኝታ ይሆን ዘንድ ምን አይነት ስራዎች ቢሰሩ በሰዓሊው ዘንድ successful መሆን ይቻላል ብለህ ታምናለህ?
Again እንግዲህ ከእንደገና ያው ይሄ ነው ትክክል፣ ይሄ ትክክል አይደለም ይባላል እያልኩ ለምሳሌ sculpture የሚፈልግ አለ። Sculpture አገራችን ውስጥ ያው በየቦታው መንግስትም ቀጥሮ እያሰራ እና ጥሩ ጥሩ ስራዎች እየተሰሩ እና አካባቢም እያሳመሩ ነው። ስዕሎች ከ garden ስዕል ጀምሮ እስከ ብዙ አይነት ስራዎች እየሰሩ ነው። Traditional ኡንም እየጨመሩ እየሰሩ እኔ አንዳንድ ሆቴል ውስጥ አሁን consume እየተደረገ ነው ሀገራችን ውስጥ አሁን ያ ነገሮች እየተጠቀሙበት ነው። እና ይሄን በመስራት ነው የሚለው ወደዛም መናገር አልፈልግም። ግን እንደዚህ አይነት ስራዎች አሁን የምሰራቸው እና ኢትዮጵያ ውስጥ ያሉትም በጣም የዳበረ በ museum quality ያላቸው ነገሮች እንዲያቀርቡ ይሄን ነገር መስመር ማስያዝ ጥሩ ነው ብዬ እገምታለሁ።